የመጣ በአጠቃላይ ስንት ይሆናል? 13 ኩንታሉ 14,300 ብር ይሆናል ማለት ነው። 14,300 ብር አንድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምን አላችሁልኝ? እንግዲህ ከስንት ጊዜ በኋላ በቪዲዮ ብቅ ብያለሁ ማለት ነው። ለእናንተ ጠቃሚ ይሆናሉ ብዬ ያሰብኳቸውን ነገሮች ለእናንተ ከማድረስ ወደ ኋላ አልልም። ዛሬም እንደተለመደው ሽንት ቤት ማሰራት ለምትፈልጉ፣ ሽታ አልባ ሽንት ቤት ማሰራት ለምትፈልጉ ይህንን መረጃ ይዤላችሁ መጥቻለሁ ማለት ነው። እንደሚጠቅማችሁ ምንም አልጠራጠርም። ምን ያህል ነው የጥራቱ ሁኔታ እንዴት ነው፣ እርዝመቱስ እንዴት ነው እና ምን ያህል ወጪ አወጣ የሚለውን ነገር በሰፊው ይዤላችሁ መጥቻለሁ ማለት ነው። ሂሳብ የወጣውንም ወጪ ያወጡትን ሂሳቡን መጨረሻ ላይ አስገባላችኋለሁ። አሁን የምንሄደው የሽንት ቤቱን ጥራትና እንደዚሁም ጥልቀቱን እናያለን ማለት ነው። እንዴት እንደሆነ አብራችሁኝ ሁኑ፣ ተከታተሉ። እሺ ተመልካቾቻችን እንግዲህ እንደምትመለከቱት ሽታ አልባ ሽንት ቤት ያልኳችሁ ይሄን ይመስላል ማለት ነው። ባሪፍ ይዘት ነው የተሰራው። ጥራቱም እንደምትመለከቱት በጣም የሚገርም ነው ማለት ነው። ውስጥ ላይ እርዝመቱም 6 ሜትር ነው አይደል? ወደታች እንግዲህ እሱ ነው ባለሙያችን። ዋናውን ነገር ይሄ ሁሉ እንደዚህ አድርጎ የሰራው እሱ ነው ማለት ነው። 6 ሜትር ነው ወደ ታች፣ ወደ ዙሪያውስ እንደዚህ ጎኑ ሜትር ከ80 ይቆፈራል ጎኑ፣ ሜትር ከ50 ያልቃል። ይሄ ሲጨመርበት ማለት ነው። መሀሏ ሜትር ከ50 ናት። ወደ ታች ደግሞ 6 ሜትር ነው። በትክክል ይመጣል ነው። ትርፍ አለው 6 ሜትር ትርፍ የለውም ሌላ አይደለ?
10 ማለት እኮ ይቻላል፣ ግን ያው እንደ ሰው ፍላጎት
እንደ ሰው ፍላጎት ነው። በቂ ነው። በነገራችን ላይ 6 ሜትር እኮ አሁን የሚቀረው ይሄንን መክደን ብቻ ነው።
ከጠጣ በኋላ ከተወሰነ ጊዜ በኋላ
15 ቀን ከጠጣ በኋላ ይህን ይደፈናል በብረት ምናምን ተደርጎ ማለት ነው። ስንት ኩንታል ሲሚንቶ ነው የፈጀው አሁን ይሄ?
12 ኩንታል ሲሚንቶ ይፈጃል።
12 ኩንታል ሲሚንቶ።
እስከ ግጥሙ 13 ይፈጃል።
13። Okay። አሸዋስ?
አሸዋ ባህያ 150 ኩር።
ባህያ 150 ኩር። በመኪና ከሆነስ?
በመኪና ደግሞ በመኪና ለሂሳቡ አይመጣም።
አይመጣም አይደለ? ሂሳቡ ግን አንድ መኪና ትንሿን ይወስዳል ብዬ አስባለሁ። አይበቃም? ያስጨምራል።
ጠጠሩ አሁን በሜትር ኩብ ሲመጣ 3 ሜትር ኩብ ይበቃል።
Okay።
ግን አሸዋ አሁን በትንሿ መኪና ብታመጣው
አይመጣም አይደል?
ሁለትም ይተርፋል፣ አንድም አይመጣም።
ሁለትም ይተርፋል፣ አንድም በትክክል አይመጣም። ስለዚህ በአህያ በኮር ማምጣቱ ይሻላል ማለት ነው የሚቀለው።
አዎ 150 ኩር።
Okay፣ እሱ ነው። እሺ የት የት ሰርተሃል ከዚህ በፊት? ማለት እንደው ከሀገር ከመርሳ ወጥተህ ሰርተህ ታውቃለህ?
ጊራና ሰርተናል።
ጊራና፣ ወልዲያ ሰርተሃል። በጣም ማለት ስራህ ጥራት ስላለው ነው እንግዲህ ርቀት ቦታ ሄደህ የሰራኸው ማለት ነው።
ያው ከብሩ ጉዳይ የኛ ሰው አላውቀው እያለ ነው እንጂ ማለት ነው። ከብሩ ጉዳይ ያው ሲበዛባቸው የኛ ሰው ትንሽ
አይረዳህም። አዎ ጥራት ስራ ብትሰራም ብሩ ከበዛበት ትንሽ እንትን የማለት እንትን አለው።
ሌሎቹ 5000 ይሰራሉ። አሁን 6000 ስላቸው 1000 ፈርቅ ያለው መሰላቸው።
Okay።
ያሰራሉ።
Okay።
ግን የሚያውቀው የሚያሰራ ሰው
የሚያውቅህ ነው። አዎ የእጅህን ጥራት የሚያውቅ ሰው ያሰራል።
አንደኛ ለዘው ሆነ ከዚህ ሽንት ቤት አሁን ባለሙያ ሆኖ ወላሂ የሚሰራ የለም። ወላሂ አሁን እዚህ ማንም አይሰራልህም።
ሽንት ቤት
ግን እኔ ራሴ ስሰራ ራሴ ነው የምሰራው።
ልክ ነህ። አብዛኞቹ የሚያሰሩ ሰዎች የራሳቸው ሳይሆን የሚሰሩት ሌላ ሰው ተክተው ነው የሚሄዱ ማለት ነው። ልክ ነህ። እሺ እሷ PVC የሽንት ቤቷ ናት። እቺ የሽንት ቤቷ ናት።
ይሄ እንደ ታንከር ስለሆነ መጠቀሚያ ይሆናል።
በዚህ ብሎ ነው የሚመጣው ውስጥ ለውስጥ።
ከተፈለገ
ይሄ ለብቻ መሰራት ይችላል ማለት እዚች ላይ ለብቻ፣ ከዚህ ደግሞ በ PVC ው ይመጣል ውስጥ ላይ መሳብ ከተፈለገ። በጣም አሪፍ ነው። ለሽንት ቤት ብቻ ነው፣ የሸዋሩ ለብቻ ነው ቱቦ የሚወጣው።
ለፈለገ ሰው ይገባል።
ይገባል፣ ግን ይሞላዋል። ልክ ነው። በአሁኑ ሰዓት ደግሞ over ነው ማስመጠጫውም ሁሉም ነገር over ስለሆነ ልክ ነህ።
ያ ስለሚሆን ጊዜ ጊዜ ሊሞላ ይችላል። በቀን 3 4 ጊዜ ሰው ወሰድበት ከባድ ነው። ለምን አሁን ይሄ ድንጋይ ለማሰራት ቢያንስ 26,000 27,000 ብር ወጪ አድርገህ አሰርተህ
ከባድ ነው። አሁን ማለት ማሰራት ለሚፈልጉ ሰዎች በየት በየት ነው ተደራሽነት? ማለት በሁሉም ቦታ መሄድ ትችላለህ? እንግዲህ ተመልካቾቻችን እንዳያችሁት ይሄን በጣም በሚያምር ሁኔታ ነው የሰራው ማለት ነው። ውስጥም ላይ እንደዚህ ዙሪያውን በሲሚንቶ እየተሞላ በኩረት በጠጠር ማለት ነው።
እየተሞላ ነው የወጣው። 6 ሜትር ነው ወደታች እንደምትመለከቱት ርዝመቱ በጣም የሚገርም ነው። ሰውዬው ይታያችኋል። በጣም ርቀት አለው።
ታንከሩ የበለጠ ወጪውን በቀነሰና safety tanker ኡ ቢያንስ ወደ 150 ሺህ ሊፈጅ ይችላል።
እውነታ።
ታደርገው ማለት ነው።
እውነታ።
ይህን እንደገና ደግሞ 6 ሜትር ሆኖ ጎኑ በሜትር ከ70 ወደፊት እንደገና 70 ሳንቲም ግንባታው ሲይዘው 50 ሺህ ይሄ ለ15 ዓመት ያለምን ጥርጥር ማለት ነው ይሄን ማስፋፋት ትክክል ማለት ነው።
ያስጠቅማል።
Safety tanker ኡ ለምሳሌ ማለት በአራት ማዕዘን የሚቆም ይሄ ታሳቢ አድርገው መሰለህ 150 ሺህ በአሁኑ ይፈጃል። ይሄ ነገር ያለቀው
እስከ 30 ባለው ጥርት አድርጎ ይጨርሳል። ይሄንን
እስከ 30 ነበር ማለት ነው። ይሄንን እንዲብራራ
ነገር በጽሁፍ ይዤላችሁ መጥቻለሁ ማለት ነው። ያወጡትን ነገር ሙሉ በሙሉ መዝግቤ ይዣለሁ ማለት ነው። ለእናንተ ያው ይጠቅማል ብዬ ስላሰብኩ ነው እና ምን ያህል ወጪ እንዳወጡ ነግራችኋለሁኝ። በነገራችን ላይ ያ safety tanker በቅናሽ ዋጋ ተሰርቶ ለብዙ ዓመት ሊያገለግል የሚችል safety tanker ነው ማለት ነው። በዚህ ዋጋ ምንም ምንም ቢሆን ሊሰራ አይችልም ጭራሽ በአሁኑ ሰዓት ሁሉ ነገር over በሆነበት ሰዓት ማለት ነው። እና በጣም አሪፍ ነው ማለት ነው። ማሰራት ከፈለጋችሁ ያው እንደነገርኳችሁ ቁጥሩ ላይ ደውላችሁ ማግኘት ትችላላችሁ ሰውየውን። እና አሁን ወደ ዝርዝሩ እንሄዳለን ማለት ነው። እንግዲህ ለዛ ሽንት ቤት የፈጁት አንደኛ ስንጀምር ዋናው በአሁኑ ሰዓት ላይ ውድ የሆነ ነገር ሲሚንቶ ስለሆነ ሲሚንቶ በአጠቃላይ ስንት ይሆናል? 13 ኩንታሉ 14,300 ብር ይሆናል ማለት ነው። 14,300 ብር፣ 1100 ብር አንድ ኩንታል 1100 ብር፣ 13 ኩንታል ሲባዛ በ1100 ብር 14,300 ብር ይሆናል ማለት ነው የፈጀው ብር ሲሚንቶ። እሺ የእጁ ዋጋ ያው እንግዲህ በየጊዜው እንትን ሊል አይችልም ማለት ነው። ለእኛ የሰራልን ያው 5500 ብር ነው የእጁ ዋጋ የሰራልን። ሊጨምራል፣ ከዚህ በላይም ይጨምራል። ምናልባት አንድ ላይሆን ይችላል፣ በየጊዜው አንድ አይነት ሂሳብ ላይኖረው ይችላል ማለት ነው። ድንጋይ የፈጀው እንግዲህ 70 ኮር ነው፣ በአህያ ነው እንትን ያስባልነው። 70 ኮር ሲባዛ በ15 15 ብር ነው። አንድ ኮር 15 ብር ነው የሚመጣው። 70 ኮር ሲባዛ በ15 1050 ብር ነው የሚሆነው። 1050 ብር በመኪና አላሰብንም። ምክንያቱም በመኪና ወይ ይበዛብናል ወይ ያንስብናል፣ ልክ ስለማይመጣ ማለት ነው። ሰውዬው ሂሳቡን ያወጣልን በዚህ ነው እና በመኪና አላስመጣንም። አሸዋ እንደዚሁ ደግሞ 150 ኮር ሲባዛ 150 አህያ ማለት ነው ሲባዛ በ15 2250 ብር፣ 2250 ብር ማለት ነው በአህያ ያስመጣ ነው። እና እንደገና ደግሞ ድንጋይ ማስከስከሻው 70 ሲባዛ ያው በ15 ብር በኮሩ ነው የሚያስበው የሚከሰክሰው ሰውዬ። ያን ድንጋይ የመጣውን እንደገና ከስክሶ ነው ለአርማታ ለሽንት ቤቱ የሚሆነው ማለት ነው። 1050 ብር፣ 1050 ብር ነው እንግዲህ ለእጁ የሰጠን ለመከስከሻ። እንደዚሁም ደግሞ ሶሌታ ላውን ይሄ ክፍተቱ የምታዩት ላውን ተደፍኖ ዝናብም ሆነ ምንም እንዳይገባበት የሚደረገው በብረት እስከሆነ ድረስ ሶስት ብረት ይፈጃል ያን ለማድረግ ማለት ነው። ሶስቱ ብረት 4000 ብር፣ 1000 ምናምን ብር፣ 1100 ምናምን ብር መሰለኝ የሚመጣው አንዱ ብረት እና በአጠቃላይ ሶስቱ ብረት 4000 ብር ነው የፈጀው ማለት ነው። አፈር ማስረሻ እየተቆፈረውን ይህንን ታች ድረስ የተቆፈረው አፈር እንግዲህ በጣም ብዙ ብዛት ያለው አፈር ይወጣዋል ማለት ነው። እና ያ ብዛት አፈር በስንት አስነሳችሁ ለሚለው ያስነሳነው ዋጋ ያው በጣም ተመጣጣኝ ነው። ኮንትራት የሰጠነው ማለት በቀን ከመስጠት ኮንትራት መስጠት ይሻላል። ምክንያቱም በቃ ሳትጨናነቁ እናንተም እዚህ አድርግ እንደዚህ እያልኩ ከምትከታተሉ ኮንትራት ሰጣችሁ በስነ ስርዓት ይሰራሉ ብራቸውን ሲሉ ማለት ነው። በቀን ከሆነ ግን ያላግጡባችሁ ይችላሉ፣ ማለት ሊቀልዱ ይችላሉ፣ በደንብ ላይሰሩ ይችላሉ። እና 1000 ብር ሰጥተናል። 3 ቀን ምናምን የያዘባቸው በጣም ብዙ ነው አፈሩ። እንደዚሁም ደግሞ ውሃም እንደዚሁ ያስመጣ ነው በአህያ ነው። ውሃ 1000 ብር ፈጅተናል ማለት አሁን እስከሚጠጣበት ድረስ ያለው ማለት ነው። 1000 ብር ነው የፈጀነው። በአጠቃላይ እንግዲህ ድምራችን በተመጣጣኝ ዋጋ ነው የተሰራው። እንግዲህ safety tanker በሰፊው ምናምን የምታሰሩ አላችሁ 150 ሺህ 100 ሺህ እየፈጀባችሁ ማለት ነው። ይሄ ግን በተመጣጣኝ ዋጋ ሂሳብ ኪሳችሁን በማይጎዳ መልኩ ሂሳብ ተመጣጣኝ በሆነ መልኩ ይህንን ሽንት ቤት ማሰራት ትችላላችሁ ማለት ነው። በጣም አሪፍ ሽንት ቤት ነው። ብዙ ዓመት ያገለግላል። እንደዚሁም ደግሞ እንዳያችሁት ጥራቱ በጣም የሚገርም ነው ማለት ነው። ሽንት ቤት በቱቦ ብቻ ሳይሆን እዛው ላይ ክቧ ላይ ተሰርቶ ሽንት ቤት መጠቀም ይቻላል እና በጣም አሪፍ ነው። ማሰራት ለምትፈልጉ ቁጥሩን አስገብተንላችኋል። መደወል ትችላላችሁ። በየትኛውም ቦታ መጥቶ መስራት ይችላል ማለት ነው። እንግዲህ በአጠቃላይ የፈጀነው ብር ሁሉም ነገር ተደማምሮ የሲሚንቶ ማስመጫ አንዳንድ ጥቃቅን ነገሮች አሉ በመሀል ማለት ከሂሳብ ውጭ የሆኑ ማለት ነው። ያልደመርኳቸው ነገሮች ትናንሽ ናቸው። በአጠቃላይ ዙሮ ይሄ ቤት የፈጀው፣ ይሄ ሽንት ቤት የፈጀው፣ ይሄ safety tanker የፈጀው ማለት ነው 30,000 ብር ነው። ተደምሮ እንግዲህ 30,000 ብር ነው የፈጀው ማለት ነው። 30,000 ብር ማለት በአሁኑ ሰዓት ምንም አይደለም ማለት ሊከብድ ይችላል። ሰርቶ እንትን ለሚል ሰው ይከብዳል። ብር ምንም አይደለም ማለት ይከብዳል። ግን ከሌላው safety tanker ከሚሰራበት ሂሳብ ይሄ ሲታይ ደግሞ ተመጣጣኝ ነው ማለት ነው። አሪፍ ነው እና ያው ይህን ማሰራት ትችላላችሁ ማለት ነው። ከዚህ እንግዲህ ይህንን አይታችሁ ሌላ ማሰራት የምትችሉ ካላችሁ ቁጥሩ ላይ ያላችሁ ደውላችሁ ማሰራት ትችላላችሁ። በቀጣይ ደግሞ ሌላ ነገር ይዤላችሁ እመጣለሁ ማለት ነው። አብራችሁ ስለነበራችሁ አመሰግናለሁኝ። እወዳችኋለሁኝ። Like ማድረጋችሁ እንዳትረሱ። አበረታቱን። Like።